የተወደዳችሁ በመላ ዓለም የምትገኙ አድማጭ ተመልካቾች፣ የዕለቱን ልዩ መረጃ ይዤላችሁ ቀርቤያለሁ። ሁላችሁም like ና subscribe ማድረግ ማድመጥ ጀምሩ። መልካም ቆይታ። ፑቲን አልተቻሉም። የመጀመሪያ ስድስተኛ ትውልድ ተዋጊ ጀት በይፋ አስተዋውቀዋል። ሚግ 41 ተገልጧል። የመጀመሪያና ታሪካዊ የተባለ የሙከራ በረራ አድርጓል። ኔቶ በስጋት ተናውጧል። ሚግ 41 ሩሲያ እየሰራቸው የሚገኝ የመጀመሪያው የስድስተኛ ትውልድ ተዋጊ ጀት ነው። በሃይፐርሶኒክ ፍጥነት ጠላትን ቀድሞ መምታት ይችላል። የዓለማችን ፈጣኑ ተዋጊ ጀት የሚል የሪከርድ ማዕረግ ከአሜሪካ ጀቶች ይወስዳል ተብሎ ይጠበቃል። ሚግ 41 የሌላኛው የሩሲያ ተዋጊ ጀት ሚግ 31 ምትክ ነው። ከድምፅ ፍጥነት ከ4 እስከ 5 እጥፍ በበለጠ ይፈጥናል። ይህም በሰዓት እስከ 3500 ኪሎ ሜትር ማለት ነው። ሚግ 41 በማክ 4 እና በማክ 5 መሮጥ በሚያስችለው ቴክኖሎጂ ተሰርቷል። ባለሙያዎች ይህ በተዋጊ ጀቶች ያልተለመደ ፍጥነት የሩሲያ ቴክኖሎጂ ስኬት ብቻ አይደለም ብለዋል። የሚግ 41 ሰማያትን የመቆጣጠር አቅም ቀደም ሲል የማይቻል ነው ተብሎ የሚታሰብ የነበረውን አስቀርተዋል በማለት ተናግረዋል። ፑቲን አዲስ የመዘዙ ተዋጊ ጀት ከአሜሪካም ሆነ ከቻይና የአምስተኛ ትውልድ ተዋጊ ጀቶች በብዙ መልኩ የተሻለ መሆኑ ተገልጿል። የራዳር፣ የሴንሰርና የአቪዮኒኮቹ ቴክኖሎጂ ከሌሎች ተዋጊዎች የሚነጻጸር አይደለም። በዚህ ቪዲዮ የሚግ 41ን ከፍተኛ ፍጥነት፣ በዘመናዊ ጦርነት ላይ ያለው ሚና እንዲሁም ከጀርባው ስላሉት የቴክኖሎጂ ፈጠራዎች፣ በተጨማሪም ተዋጊ ጀቱ በአቪዬሽን ታሪክ ውስጥ ካሉ እጅግ የላቁ አውሮፕላኖች አንዱ እንዲሆን ያደረጉትን ምክንያቶች እንቃኛለን። ከእናንተ የሚጠበቀው like እና subscribe ማድረግ ብቻ ነው። አብራችሁን እስከ ፍጻሜ ቆዩ። ሚግ 41 የሃይፐርሶኒክ በረራ አዲስ ምልክት ነው። ሚግ 41 እየተሰራ ያለው የዘመናዊውን አቪዬሽን ድንበር ለመበጣጠስ ነው። ፍጥነትን፣ ስውርነትና የላቁ የጦር መሳሪያዎችን በማጣመር ተወዳዳሪ የለውም። ከማክ 4 እስከ ማክ 5 ፍጥነት ለመብረርም ተሰርቷል። ሚግ 41 hypersonic interceptor ሲሆን ከአሁኖቹ ተዋጊ አውሮፕላኖች በመብለጥ የጠላት ኢላማዎችን ታይቶ በማይታወቅ ፍጥነት ያወድማል። ነገር ግን የዚህን ተዋጊ ጀት አስፈላጊነት በትክክል ለመረዳት በመጀመሪያ hypersonic ፍጥነት ማለት ምን ማለት እንደሆነና ምን ጥቅሞች እንደሚሰጥ እንመልከት። Hypersonic ፍጥነት ምንድን ነው? Hypersonic ማለት ከማክ 5 ወይንም ከድምፅ 5 እጥፍ የሚበልጥ ፍጥነትን ያመላክታል። ለማነጻጸር ያህል ዛሬ ላይ በአገልግሎት ላይ ካሉት ፈጣን ጀቶች አንዱ የአሜሪካ F-22 ራፕተር ከማክ 3 በታች በሆነ ፍጥነት ይበራል። ሚግ 41 በአንጻሩ ከድምፅ ፍጥነት ከ4 እስከ 5 እጥፍ በሆነ ፍጥነት ስለሚበር የአየር ወለድ ስጋቶችን ከዚህ በፊት ታይቶ በማይታወቅ ፍጥነት እንዲያወድም ያስችለዋል። እንደነዚህ ያሉት ፍጥነቶች አውሮፕላኑን ከአየር ወደ አየር ለሚደረግ ፍልሚያ እንዲሁም ከአየር ወደ መሬት ለሚሰነዘሩ ጥቃቶችና ስልታዊ ስለላ ተልዕኮችን ለማድረግ በሚያስደንቅ ሁኔታ ውጤታማ ያደርጉታል። ሚግ 41 hypersonic ፍጥነትን ለማግኘት ከፍተኛ ሙቀትንና የአየር መጨናነቅን በእነዚህ ፍጥነቶች ማስተናገድ የሚያስችል የላቀ የ propulsion system ያስፈልገዋል። ከዚህም በተጨማሪ ቀልጣፋ የሆኑ የቀጣይ ትውልድ ሞተሮች ያስፈልገዋል። ሚግ 41 በማክ 4 እና በማክ 5 መካከል ለመብረር የተነደፈ ሲሆን ይህም በሰዓት በግምት ከ3000 እስከ 3800 ማይል ይሆናል። በዚህ ፍጥነት ሚግ 41 አውሮፕላን የጠላትም ተዋጊ አውሮፕላኖችንም ሆኑ ሌሎች መሳሪያዎች ምላሽ ከመስጠታቸው በፊት ኢላማዎችን በከፍተኛ ርቀት የመምታት አቅም ይኖረዋል። ይህንን በእይታ ውስጥ ለማስቀመጥ hypersonic ሚሳይሎች በተመሳሳይ ፍጥነት ስለሚጓዙ አሁን ባለው የአየር መከላከያ ዘዴዎች ሚግ 41ን መጥለፍ የማይቻል ያደርገዋል። በዚህ ክልል ውስጥ ፍጥነቶቹን በመጠቀም ሚግ 41 ለማንኛውም የጠላት አውሮፕላኖች ወይም ሚሳይል ስርዓት አስፈሪ ጠላት ይሆናል። ሚግ 41 ለአየር ፍልሚያ ያለው ሚና። ሚግ 41 አስገራሚ ከፍተኛ ፍጥነትና ሌላ በርካታ ስልታዊ ጥቅሞች አሉት።
አንደኛ፣ ፈጣን መጥለፍ። ሚግ 41 የጠላት አውሮፕላኖች ወይም ሚሳይሎችን በአሁኑ ጊዜ አገልግሎት ላይ ከሚገኝ ከማንኛውም ነገር በበለጠ ፍጥነት መጥለፍ ወይንም መምታት ይችላል። ይህ ለመከላከያ ስራዎች ተስማሚ እንዲሆን ያደርገዋል። ለምሳሌ ሀገር ብሔራዊ የአየር ክልልን ለመጠበቅ ወይም በጦርነት ጊዜ ውስጥ ለሚመጡ ስጋቶች ምላሽ መስጠት ይገኙበታል። ሁለተኛ፣ የተሻሻለ tactical ተለዋዋጭነት። በሃይፐርሶኒክ ፍጥነት የመብረር ችሎታ ያለው ሚግ 41 በአጭር ጊዜ ውስጥ ረዣዥም ርቀቶችን እንዲሸፍን ተደርጎ ተሰርተዋል። ይህም ለአንድ ሀገር ትልቅ ስልታዊ ጥቅምን ይሰጣል። አውሮፕላኑ የጠላት ኢላማዎችን ለመምታትና ጠላቶች ትርጉም ያለው መከላከያ ከመስጠታቸው በፊት ማፈግፈግ ይችላል። ይህም ማለት ጠላት በየትኛው አይነት መሳሪያ የአጸፋ ጥቃት ከመሰንዘሩ በፊት ሚግ 41 ከአካባቢ ባለው ፍጥነት አማካይነት በቶሎ ይሰወራል። ሶስተኛ፣ ትክክለኝነትና የመምታት አቅም። ሚግ 41 ከፍጥነት በተጨማሪ ኃይለኛ ሃይፐርሶኒክ ሚሳይሎችና ሌሎች ከፍተኛ የሌዘር መሳሪያዎች ይታጠቃል። እነዚህ አቅሞች አውሮፕላኑ ከፍተኛ ዋጋ ያላቸውን የጠላት ኢላማዎች በከፍተኛ ትክክለኝነት እንዲመታ ያስችለዋል። ይህም በዘመናዊ ጦርነት ውስጥ ያለውን ውጤታማነት የበለጠ ያሳድጋል። የሚግ 41 ስውርነትና ራዳር። ስውርነት የዘመናዊ የውጊያ አውሮፕላኖች ወሳኙ ነገር ነው። የሚግ 41 ስውር ንድፍ እንደዚህ ባለ ከፍተኛ ፍጥነት የመንቀሳቀስ ችሎታው ተዳምሮ በዘመናዊ የአየር ላይ ጦርነት ውስጥ በጣም ጠቃሚ ሀብት ያደርገዋል። የሚግ 41 አፈጻጸም በአሁኑ ጊዜ በዓለም ዙሪያ እየተገነቡ ካሉ ኃይሎች በርካታ ሃይፐርሶኒክ አውሮፕላኖች ጋር ቀጥተኛ ፉክክር ውስጥ ያስቀምጠዋል። የአሜሪካ ቀጣይ ትውልድ የአየር በላይነት NGAD ፕሮግራም እና የቻይና ቀጣይ ትውልድ ተዋጊ አውሮፕላን ተፎካካሪዎቹ ናቸው። ይሁን እንጂ ሚግ 41 ጎልቶ የሚታየው በሃይፐርሶኒክ ፍጥነትና በድብቅ ችሎታዎች ጥምረት እንዲሁም ከረዥም ርቀት በመጥለፍ ላይ በማተኮሩ ነው። F-22 በዓለም ላይ ካሉት በጣም የላቁ የአምስተኛ ትውልድ ተዋጊ ጀቶች አንዱ ነው። በማክ 5 ፍጥነት ሊበር ይችላል። F-22 በሚያስደንቅ ሁኔታ ፈጣን ቢሆንም ከሚግ 41 ሃይፐርሶኒክ አፈጻጸም ያነሰ ነው ተብሏል። ሚግ 41 ከማክ 4 እስከ ማክ 5 ይፈጥናል ተብሎ ይጠበቃል። በዚህም ተወዳዳሪ የሌለው ያስብለዋል። ሚግ 41 ከኤፍ 35 ጋር ሲነጻጸር፣ ኤፍ 35 መብረቅ 2 ሌላው የአሜሪካ የላቀ ስውር ተዋጊ ጄት መሆኑ ይታወቃል። ከፍተኛ ፍጥነቱ ማክ 1.6 መሆኑ ይገለጻል። ኤፍ 35 በተለዋዋጭነትና በስውርነት ከየትኛውም ተዋጊ የላቀ ቢሆንም ከፍጥነት አንጻር ሚግ 41ን መወዳደር አይችልም። ይህም ሚግ 41 የከፍተኛ ፍጥነት አደጋዎችን በመጥለፍ ረገድ የተዋጊዎች ኃያል ያደርገዋል። ሚግ 41 ከቻይና ስውር ተዋጊዎች ጋር ሲነጻጸር፣ የቻይና J-20 እና ሌሎች ስውር አውሮፕላኖች ከማክ 2.5 እስከ ማክ 3 ፍጥነቶች መብረር እንደሚችሉ ተዘግቧል። ይህም ከሚግ 41 ሃይፐርሶኒክ አቅም በታች ነው። የሚግ 41 ፍጥነት ተግባራዊ ሚናው። የሚግ 41 በሃይፐርሶኒክ ፍጥነት የመብረር ችሎታ በሁለቱም ማለትም በአጥቂና በመከላከያ ሚናዎች ላይ የበላይነት እንዲኖረው ያስችለዋል። ፍጥነቱ በወታደር ስትራቴጂ ላይ እንዴት እንደሚሰራ እንመልከት። የሚግ 41 የስትራቴጂክ ጥቅም በጥልቀት ተልእኮችን በስኬት የመፈጸም ወይንም የጠላት መከላከያዎችን ሳይታወቅ ዘልቆ መግባት መቻሉ ሚግ 41 አስፈሪ ስትራቴጂካዊ መሳሪያ እንዲሆን ያደርገዋል። ፍጥነቱ ረዥም ርቀት እንዲጓዝና ለጠላት ራዳር system የማይታወቅ ሆኖ እንዲቆይ የሚያደርግ ሲሆን ይህም ጉልህ የሆነ የታክቲክ ጥቅም ይሰጣል። የተሻሻለ የመጥለፍ አቅም። በሚግ 41 ከፍተኛ ፍጥነትና ስውር ቴክኖሎጂ ሩሲያ በፍጥነት ጠላቶቿ ምላሽ የመስጠት እድል ከማግኘታቸው በፊት ከጠላት የሚመጡ ሚሳይሎችንም ሆነ አውሮፕላኖች መጥለፍና ማስወገድ ትችላለች። ሃይፐርሶኒክ ፍጥነቱ ሚግ 41ን ሌሎች ጥቂት አውሮፕላኖች ሊደርሱበት በሚችሉበት ከፍታ ላይ እንዲደርስም ያስችለዋል። በዚህ ሚግ 41 በህዋ አቅራቢያ ባሉ አካባቢዎች የስለላ ስራዎችን ማከናወንም ይችላል። የሩሲያውን የስድስተኛ ትውልድ ሚግ 41 ተዋጊ ጀት የዳሰስንበት ዝግጅት በዚሁ ተጠናቋል። ለተጨማሪ መረጃ like ና subscribe እንዳይረሳ።